ስጦታዬ ለሙስሊሙ እህቴ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው? አጅባርተን ታደሰ የቻናል ተከታታዮች ውዶቼ፣ ቤተሰቦቼ፣ እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ስጦታዬ ለሙስሊሟ እህቴ የሚለውን ንባብ ልጀምርላችሁ መጥቻለሁ። ክፍል 1 አማኝ ሴቶችን በተመለከተ የተለያየ እስላማዊ ህግጋት የሚያብራራ መጽሐፍ ነው። አዘጋጅ ነፊሳ መሐመድ ወይም ኡሙ አብደላህ፣ ጀዛኩሙላህ ኸይር። በዚህ አጋጣሚ ወደ ክፍል 1 እሄዳለሁኝ። ክፍል 1 ምንድን ነው? ሙስሊሟ ሴት ከጌታዋ ጋር ያላት ነገር ነው የሚያብራራልን። አላህ ሱብሓነሁ ወተዓላ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ከመላኩ በፊት የነበረው የሰው ልጅ ሁኔታ ከመኖር ይልቅ አለመኖራቸውን የሚመርጡበት የጨለማና የዘቀጠ ዘመን ነበር። ያ ዘመን በተለየ መልኩ ደግሞ ለሴት ልጅ የነበረው ገጽታ ብዕሮች ቢጨመቁ ቃላቶች ቢቀመሙ እንኳ ዘግናኝና አሳዛኝ ሁኔታ መግለጽ ይሳናቸዋል። ሙሉ ለሙሉ የወንድ ልጅ ባሪያ የነበረች፣ በገዛ ንብረቷ ቀርቶ በገዛ ራስነቷ ላይ እንኳ የመብት እንጥፍጣፌ የማያውቃት የበታችነት ተረጋጭ ነበረች። ሰብአዊ ሳይቀር የሚጠራጠር ሰው ነች ወይስ የሚል ማህበረሰብ ውስጥ በተአምር ትኖር ነበር። የሰቀቀንና የሲኦል ጉዞዋ በዚህ አያበቃም። ይልቁንም ይህ አሰቃቂ ጉዞዋ ሕይወቷ ሕይወት ተብሎ እንዳታጣጥመው እንኳ የእግር እሳት የሆነበት የአመፀኛ ህብረተሰብ በእንስሳት ታሪክ እንኳ በውል ያልታወቀ የቅጣት ጅራፍ ከነ ሕይወቷ በመቅበር ያሳረፈባት። አላህ ሱብሓነሁ ወተዓላ ይህንን ሲናገር እንዲህ ይላል። ከነ ሕይወቷ የተቀበረችው ሴት ልጅ በተጠየቀች ጊዜ ምን ወንጀል እንደተገደለች፣ በምን ወንጀል እንደተገደለች፣ አንዳችም የሴት ልጅ በተሰበረ ጊዜ እርሱ የተቆጨ ሆኖ ፊቱ ጠቁሮ ይውላል። እርሱ በተሰበረበት ነገር መጥፎ የውርደት ላይ ሆኖ የያዘውንም ወይም በአፈር ውስጥ ይደበቃል ይደብቀውን በማለት እያምታታ ከሰዎች ይደበቃል። ንቁ! የሚፈረድበት ፍርድ ምንኛ የከፋ ነው። ከዚህ በኋላ ግን እዝነትና ፍትህ መግለጫ ባህሪው የሆነው ታላቁ አምላካችን አላህ ሱብሓነሁ ወተዓላ ይህንን ሕይወት ላለው አይደለም ለግዑዝ አካል እንኳ የማይበጀውን ከንቱ ትውልድ በዚህ አረመኔነት ሜዳ እንዳሻው ሊወርቅ አልፈቀደም። ስለዚህ ሃይማኖትን ሊያጠፋ እውቀትን ሊረጩ፣ ጭካኔን ሊገረስሱ፣ እዝነትን ሊዘሩ፣ ጭቆናን ሊዋጉ፣ ፍትህን ሊያነግሱ በጥብቅ የሰው ልጆች ሲዋዥቁ የነበሩት የጽልመት ጉዞ ወደ ብርሃን በአላህ ፍቃድ ያወጣቸው ዘንድ ቁርአንን በማስያዝ ውዱ ነቢያችን ሰለላሁ ዐለይሂ ወሰለምን አስነሳቸው። አላህ ሱብሓነሁ ወተዓላ ይህንን ሲናገር እንዲህ ይላል። አላራ አሊፍ ላም ራ። ይህ ቁርአን ሰዎችን ከጌታቸው ፍቃድ ከጨለማዎች ወደ ብርሃን አሸናፊ ምስጉን ወደ ሆነው ጌታ መንገድ ታወጣበት ዘንድ ወደ አንተ ያወረድነው መጽሐፍ ነው ይላል። ታዲያ ሙስሊሟ ሴት ይህንን ጸጋ የቸራት ነፃ ያወጣት የተሟላ እንኳ የለሽ ሃይማኖት የመረጠላት የተሟላና እንከን የለሽ ሃይማኖት የመረጠላት ታላቁን ጌታዋን ለምንና ከማን በፊት አመስጋኝ ነች? ይህ የሚሆነው እርሱ በብቸኝነት በመገዛት ተውሂድ ይሆናል። ስግደቷ፣ ጾሟ፣ ፍራቻዋ፣ መመካቷ፣ ተስፋዋ፣ መከጀሏ፣ ማረድ መሳሏም እንዲሁም ለሌሎቹ የአምላክ ዘርፎች በአጠቃላይ ፍጹም ከታላቁ ባለውለቷ ልዑል ፈጣሪ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው የምታደርገው። በዚህ ላይ በርዕሱ እንደተገለጸው አካል አታጋራም። በዚህ ላይ ርዕሱ እንደተገለጸው አንድም አካል አታጋራም። መላኢካም ይሁን ነቢይ፣ ጋኔንም ይሁን ሷሊህ፣ ዛፍም ይሁን ድንጋይ ፍጹም በራፏ ቁልፍ ነው። በራፏ ቁልፍ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ስግደቴም መገዛቴም ሕይወቴም መሞቴም ለዓለሙ ጌታ አላህ ነው በል፣ ለእርሱ ተጋሪ የለውም። በዚህ በማጣራት የታዘዝኩ እኔ የሙስሊሞች የመጀመሪያ ነኝ ይላል ነኝ። አዎ ይቺ ንቁ ሙስሊም ሴት አላህ ሱብሓነሁ ወተዓላ መልእክተኛውን ሰለላሁ ዐለይሂ ወሰለም የያዙት በመታዘዝ ያዘዙትን በመታዘዝ የከለከሉትን በመከልከል በመራቅ ትክክለኛ እንጂ ሰጪነቱ አለያም ሙስሊምነቷን የምታረጋግጥበት ነው። አላህ ሱብሓነሁ ወተዓላ ስትገዛ መልእክተኛውን ባስቀመጡት በተጓዙበት መንገድ ብቻ ነው። የፈጠራ ቢድዓ አባዜ ያልተጠናወታት ፍጹም መልእክተኛ ተከታይ ናት። በሁሉም ሕይወቷ ዘርፍ አርአያ የምታደርገው ታላቅ የሆኑት ነቢይ ሰለላሁ ዐለይሂ ወሰለምና ውድ ባልደረቦቻቸውን ሰሓባዎቻቸውን ብቻ ነው። ቁርአንና ሱና በሰሃባዎች አለያም በሰለፎች ግንዛቤ ብቻና ብቻ ይዛ ነው የምትጓዘው። በየቀኑ በዚህ ግንዛቤ ተቃራኒ የሆኑ የሚፈበረኩ የተዛቡ የሆኑ አመለካከቶች ይሁን ሰርጎ የገቡ አንጃዎች ፍጹም አያፍረከርካትም። ምክንያቱም የማይሳሳት፣ የማይሰረዝ፣ የማይደለዝ የሆነው የቁርአንና የሱና ብርሃን ይዛ ስለምትጓዝ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሞት የነበረውና ሕያው ያደረገው ለእርሱም በሰዎች መካከል በእርሱም የሚጓዝበት ብርሃን ያደረገለት ሰው በጨለማዎች ውስጥ በእርሱ የማይወጣ ሆኖ እንደሌላ ሰው ምሳሌ ነውን? እንደዚህ ከሃዲዎች ይሰሩት የነበሩት ነገር ተጌጠላቸው ይላል። ትክክለኛ ነው፣ ትክክል ነው። ከኢስላም የበለጠ ብርሃን የለም። የኢስላም ሃይማኖት የሰው ልጅ ልጆችን በሙሉ ተገቢውን መብት በመስጠት ፍትህ ላይ የተገነባ ብቸኛ ሃይማኖት ነው። ታዲያ ውድቷ ሙስሊም ሴት ሃይማኖቱን ሃይማኖቱ የሰጣትን መብት እንዲሁም ግዴታዋን በማስረጃ ጠንቅቃ በማወቅና በመተግበር ፈጣሪዋን ትገዛለች። በኢስላም ሃይማኖት ሴት ልጅ ልክ እንደ ወንድ ልጅ በጠራ እምነት ላይም መልካም ተግባር ከሰራች በዚህ ዓለም መልካም ሕይወትንና በመጨረሻው ዓለም ደግሞ ጀነትን ትጎናጽፋለች። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ብሏል። ከወንድ ወይም ከሴት እርሱ አማኝ ሆኖ ከጎኑ የስራ ከወንድ ወይም ከሴት እርሱ አማኝ ሆኖ በጎን የስራ መልካም ኑሮ በእርግጠኝነትም በእርግጥ እንኖራለን። ይሰሩት የነበረውን ነገር በመልካሙ ምንዳቸው እንመነዳቸዋለን ይላል። በሌላ አንቀጽ ላይ ቀጣይ ፕሮግራም እንገናኛለን። ስለተከታተላችሁኝ አመሰግናለሁ። ክፍል 2 ይቀጥላል። ሰላም ሁሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا الله.